ሰበር ዜና፣ ጀነራል አበባው ከግድያ ለጥቂት አመለጡ። ጀነራሉ አብይ ጦርነት አውጆብናል ሲሉ የድረሱልኝ ጥሪ አሰሙ። ትራምፕ በዓለም አደባባይ ፊት ብልጽግና ላይ ዛቱ። ይህ ኢትዮ ፖስት ነው። ጀነራል አበባው ከግድያ ለጥቂት አመለጡ። ጀነራሉ ባለፉት 2 ቀናት በደብረ ብርሃንና ኮምቦልቻ የፋኖን ቁመና በተመለከተ ውይይት ላይ ነበሩ። በኮምቦልቻ ወደ ስብሰባ እየተጓዙም በፋኖ ኢላማ ተደርገው ለጥቂት ማምለጣቸው ተነግረዋል። ጀኔራሉ በሁለት ከተሞች ባደረጉ ስብሰባ የፋኖን አሁናዊ ቁመና ገምግመው አስገራሚ ሪፖርት አጋርተዋል። የምታደምጡት ይሆናል። ጀኔራሉ አብይ ጦርነት አውጆብናል ሲሉ የድረሱልኝ ጥሪ አሰሙ። ጀኔራሉ የፌዴራል መንግስቱ በትግራይ ላይ ጦርነት ለመክፈት ዝግጅት እያደረጉ ነው ያሉት ህወሓት ጦርነት እንዳይታወጅ ማሳሰቢያ በሰጠ ማግስት ነው። ህወሓት ከ2 ቀን በፊት ባሰራጨው መልእክት ትግራይ የወረራ ስጋት እንዳለባት በመግለጽ የፌዴራል መንግስቱ ጦርነት ከማወጅ እንዲቆጠብ ማስጠንቀቁ ይታወሳል። ትሰሙታላችሁ። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የቻናላችን ቤተሰቦች፣ ለምሽት የተመራረጡ ትኩስ መረጃዎችን አጠናክረን መጥተናል። እንደተለመደው ቪዲዮ like ና share በማድረግ አብራችሁን ቆዩ። ወደ መረጃዎቹ እናምራ። ትራምፕ በዓለም አደባባይ ፊት ብልጽግና ላይ ዛቱ። ጦርነቱን ያስቆምኩት እኔ ነኝ ተቀበሉ ሲሉም ተደምጠዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በሁለተኛ የስልጣን ዘመናቸው የመጀመሪያ 7 ወራት የግብፅና ኢትዮጵያን ጨምሮ ሰባት ጦርነቶችን ማስቆማቸውን ተናግረዋል። ትራምፕ ይህን ያሉት የተባበሩት መንግስታት ድርጅት ተመድ የመሪዎች ጠቅላላ ጉባኤ ላይ በሰሙት ንግግር ነው። ትራምፕም በንግግራቸው በሁለተኛው የስልጣን ዘመናቸው ኢትዮጵያ እና ግብፅን ጨምሮ ሰባት ጦርነቶችን ማስቆማቸውን ተናግረዋል። ፕሬዚዳንቱ አስቆምኳቸው ያላቸው በሀገራት መካከል የተቀሰቀሱ ጦርነቶች በካምቦዲያና ታይላንድ፣ በህንድና ፓኪስታን፣ በእስራኤልና ኢራን፣ በኮንጎና ሩዋንዳ፣ በአርመኒያና አዘርባይጃን፣ በኮሶቮና ሰርቢያ እና በኢትዮጵያና ግብጽ መካከል ነው። ይሁን እንጂ ፕሬዝዳንቱ እንዳሉትም በኢትዮጵያና በግብጽ መካከል ባለፉት 7 ወራት ውስጥ የተፈጠረ ጦርነት የለም። በሁለቱ ሀገራት መካከል ከቅራኔ የዘለለ ምንም አይነት ግጭት ሳይፈጠር ትራምፕም በዓለም አደባባይ የኢትዮጵያና ግብጽ ጦርነት አስቆሚያለሁ ማለታቸው እያነጋገረ ነው። ራሳቸውን የሰላም ፕሬዝዳንት አድርገው የገለጹት አወዛጋቢ ትራምፕ በ7 ወራት ውስጥ ሰባት ጦርነቶችን አስቆሚያለሁ ቢሉም በኢትዮጵያ እና ግብጽ መካከል የተከሰተ ጦርነት አለመኖሩ ይታወቃል። ፕሬዚዳንቱ ከታላቁ የኢትዮጵያን ህዳሴ ግድብ ጋር በተያያዘ ለግብጽ ውግንና በማሳየት በተደጋጋሚ ሀሰተኛ መረጃ ማሰራጨታቸው የሚታወስ ነው። በመጀመሪያ የስልጣን ዘመናቸው ግብጽ ግድቡን ታፈነደዋለች በሚለው ንግግራቸው የሚታወሱት ትራምፕ አሁን በኢትዮጵያ ላይ ጥርሳቸውን እንደነከሱ ናቸው። ምንም እንኳን ግድቡ ተጠናቆ የተመረቀ ቢሆንም ትራምፕ ከቅርብ ጊዜ ወዲህ የሚያራምዱት አቋም አዝማሚያ የሸረበ ሴራ መኖሩን አመላካች መሆኑ እየተገለጸ ነው። ትራምፕ ግድቡ የተገነባው በኢትዮጵያውያን አንጡራ ሀብት ሆኖ ሳለ በአሜሪካ ገንዘብ ድጋፍ እንደተገነባ በተደጋጋሚ ተናግረዋል። በኢትዮጵያና በግብጽ መካከል ያልተፈጠረው ጦርነት አስቆሚያለሁ ከማለታቸው ከቀናት በፊት ግድቡ ከግብጽ ትልቅ ችግር ያመጣል የሚል ንግግር አድርገዋል። ፕሬዚዳንቱ ስለ ታላቁ የኢትዮጵያ ህዳሴ ግድብ አሉታዊ ንግግሮች የሚያሰሙት በያገኙት መድረክ ከሆነ ውሎ አድሯል። ባለፈው ቅዳሜ በአንድ የእራት ግብዣ ፕሮግራም ላይ ምንም በማያገናኝ መድረክ ስለ ግድቡ አንስተው እንደነበር የሚያመላክቱ መረጃዎችም ተሰራጭተዋል። አድማጮቻችን፣ መረጃችን አሁንም የቀጠለ ሲሆን ጀነራሉ አብይ ጦርነት አውጆብናል ሲሉ የድረሱልኝ ጥሪ አሰሙ። ጀነራሉ የፌዴራል መንግስቱ በትግራይ ላይ ጦርነት ለመክፈት ዝግጅት እያደረገ ነው ያሉት ህወሓት ጦርነት እንዳይታወጅ ማሳሰቢያ በሰጠ ማግስት ነው። ህወሓት ከ2 ቀን በፊት ባሰራጨው መልእክት ትግራይ የወረራ ስጋት እንዳለባት በመግለጽ የፌዴራል መንግስቱ ጦርነት ከማወጅ እንዲቆጠቡ ማስጠንቀቁ ይታወሳል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ሌተናንት ጀነራል ታደሰ ወረደ የፌዴራል መንግስት በትግራይ ላይ ሌላ ዙሪያ ጦርነት ለመክፈት ዝግጅት እያደረገ ይገኛል በማለትም ክስ አሰምተዋል። ጀነራሉ የፌዴራል መንግስቱ በትግራይ ላይ ጦርነት ለመክፈት ዝግጅት እያደረገ ነው ያሉት ህወሓት ጦርነት እንዳይታወጅ ማሳሰቢያ በሰጠ ማግስት ነው። ህወሓት ከ2 ቀን በፊት ባሰራጨው መልእክት ትግራይ የወረራ ስጋት እንዳለባት በመግለጽ የፌዴራል መንግስቱ ጦርነት ከማወጅ እንዲቆጠብ ማስጠንቀቁ ይታወሳል።
በትግራይ በኩል ምንም አይነት የጦርነት ዝግጅት በማለት በተደጋጋሚ ጀነራል ታደሰ የፌዴራል መንግስቱን ወንጅለዋል። ጀነራል የፌዴራል መንግስቱን የፕሪቶሪያውን ስምምነት ባለማስፈጸምና ታጣቂዎችን በማደራጀት በተደጋጋሚ ቢከሱም ለጦርነት ዝግጅት እያደረገ ነው የሚለው ይፋዊ ክስ የመጀመሪያቸው ነው። ጀነራሉ በግልጽ ቋንቋ የፌዴራል መንግስቱ በትግራይ ላይ ሌላ ዙር ጦርነት ለመክፈት ዝግጅት እያደረገ ነው በማለት ለዲፕሎማቲክ ማህበረሰብ ክስ አሰምተዋል። ጀነራሉ ይሄን ክስ ያሰሙት ትላንት መስከረም 13 2018 ዓ.ም በኢትዮጵያ ከተመድ የስደተኞች ከፍተኛ ኮሚሽን ኃላፊ ጋር በተወያዩበት ወቅት ነው። ጀነራሉ የፌዴራል መንግስቱ ለጦርነት እየተዘጋጀ ነው የሚለው ክስ ለተመድ ባለስልጣናት ማቅረባቸውን ጽህፈት ቤታቸው በወጣው መረጃ አረጋግጠዋል። ጀነራሉ በፌዴራል መንግስቱ ላይ የጦርነት ዝግጅት ክስ ቢያቀርቡም በትግራይ በኩል ምንም አይነት ዝግጅት የለም ማለታቸውን የትግራይ ፕሬዝዳንት ጽህፈት ቤት ውይይቱን አስመልክቶ ባሰራጨው መረጃ ላይ ተመላክተዋል። ምንም እንኳን ጀነራሉ በትግራይ በኩል ምንም አይነት የጦርነት ዝግጅት እንደሌለ ቢገልጹም አዲስ ኃይል አሰልጥኖ ማስመረቅን ጨምሮ በግልጽ የሚታዩ አዝማሚያዎች አሉ። የጊዜያዊ አስተዳደሩና የህወሓት ከፍተኛ አመራሮች በቅርቡ ባወጡት የአቋም መግለጫ ለሁሉም አይነት ትግል ዝግጁ ነን ማለታቸው ይታወሳል። አመራሮቹ ከቀናት ስብሰባ በኋላ ባወጡት አቋም መግለጫ ጦርነት ጨምሮ ለማንኛውም ትግል ዝግጁ ነን ብለዋል። የትግራይ አመራሮች ለሁሉም አይነት አማራጭ ትግል ተዘጋጅተናል ያሉት ሰላም በአንድ ወገን ብቻ አይመጣም በሚል መሆኑን መግለጻቸው ይታወሳል። አስተዳደራቸው የጦርነት ስጋቶችን ለማስቀረት ከፍተኛ ጥረት እያደረገ መሆኑን ጀነራሉ ተናግረዋል ተብለዋል። በትግራይ በኩል የሚጀመር ጦርነት አይኖርም ያሉት ጀነራሉ ጊዜያዊ አስተዳደሩ በትግራይ ዘላቂ ሰላም እንዲሰፍን ከፌዴራል መንግስቱ፣ ከዓለም አቀፍ ድርጅቶችና ከውጭ ዲፕሎማቶች ጋር የቅርብ ግንኙነት በማድረግ ላይ መሆኑን ገልጸዋልም ተብለዋል። መረጃችን አሁንም የቀጠለ ሲሆን ጀነራል አበባው ከግድያ ለጥቂት አመለጡ። ጀነራሉ ባለፉት 2 ቀናት በደብረ ብርሃንና ከምቦልቻ የፋኖን ቁመና በተመለከተ ውይይት ላይ ነበሩ። በከምቦልቻ ወደ ስብሰባ እየተጓዙ በፋኖ ኢላማ ተደርገው ለጥቂት ማምለጣቸው ተነግሯል። ጀነራሉ በሁለቱ ከተሞች ባደረጉት ስብሰባ የፋኖን አሁናዊ ቁመና ገምግመው አስገራሚ ሪፖርትን አጋርተዋል። ጀነራል አበባው ታደሰ ከአዲስ አበባ በቅርብ ርቀት ከፋኖ ታጣቂዎች ጋር የሚዋጋው ልዩ ኮማንድ ኃይል የግዳጅ አፈጻጸም ገምግመዋል። ጀነራሉ የልዩ ዘመቻዎች እዝ በተሰማራበት ሰሜን ሸዋ ዞን ያለው የፋኖ እንቅስቃሴ በተመለከተ በደብረ ብርሃን ከተማ ተገኝተው መገምገማቸው ተሰምቷል። ጀነራሉ በሸዋ ቀጠና የተሰማራው ልዩ ኮማንድ የግዳጅ አፈጻጸም የገመገሙት ከአዲስ አበባ ከተማ በ130 ኪሎ ሜትር ገደማ ርቀት ላይ በምትገኘው ደብረ ብርሃን ከተማ ነው። ዙሪያ ገባዋን በየጊዜ ውጊያ በምታስተናግደው ደብረ ብርሃን ከተማ የተገኙ ጀነራሉ የቀጠናውን የሰላምና የመልካም አስተዳደር ስራዎችን ገምግመዋል ተብለዋል። በግምገማው በሸዋ ቀጠና የሰላምና የመልካም አስተዳደር ስራዎች በርካታ ለውጦችን መምጣታቸው ተጠቁሟል። በተለይም ባለፉት ጥቂት ወራት ተሰርቷል በተባለው ስራ ለውጥ መጥቷል የተባለ ሲሆን በቀጠናው ዘላቂ ሰላም ለማረጋገጥ በትኩረት እንዲሰራ ጀነራል አበባው አቅጣጫ አስቀምጠዋልም ተብለዋል። በደብረ ብርሃን ከተማ የተካሄደው የቀጠናው ሁኔታ ላይ በልዩ ሁኔታ የሁሉም የፌዴራልና ክልል ጸጥታ ተቋማት አመራሮችም ተገኝተዋል። በሸዋ ቀጠናው ግምገማ መድረክ ላይ የመከላከያ ሰራዊት ምክትል ኢታማዦር ሹም ጀነራል አበባው ታደሰ፣ የልዩ ዘመቻዎች እዝ ዋና አዛዥ ሌተናል ጀነራል ሹማ አብደታ፣ የአማራ ክልል ፖሊስ ጠቅላይ መምሪያ ዋና አዛዥ ዘላለም መንግስቴ፣ ሌሎችም የመከላከያ፣ የፌዴራል፣ የክልል፣ የዞንና የከተማ አስተዳደር የከፍተኛ አመራሮች ተገኝተዋልም ተብለዋል። በቀጠናው የተሰማራው የልዩ ዘመቻዎች እዝ ኮማንድ ኃይል ከፋኖ ታጣቂዎች ጋር ከ2 ዓመት በላይ እየተዋጋ ቀጥሏል። በቀጠናው የሚንቀሳቀሱ የፋኖ ታጣቂዎች አቅም አንድ ጊዜ በድምሰሳ ሌላ ጊዜ ደግሞ በእጅ መስጠት እንደተዳከመ በመንግስት በኩል በተደጋጋሚ ቢገለጽም አሁንም ውጊያው እንደቀጠለ ነው። የተወደዳችሁ አድማጭ ተከታታዮቻችን ለዛሬ ያዝንላችሁ መረጃዎች እነዚህ ናቸው። ቻናሉን subscribe፣ ቪዲዮቻችንን like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ጤና ይስጥልን።